ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
እና አሁን ደግሞ 2014 አሁን ምንድነው የካቲት መጋቢት፣ አሁን መጋቢት 22 ለ23 አጥቢያ ነው። ይሄን ህልም ደግሞ ያየሁትኝ ኢትዮጵያ ውስጥ ነው። ኢትዮጵያ ነው። ከዛ ቤተ መንግስት ውስጥ ይመስለኛል። ቤተ መንግስት ውስጥ ይመስለኛል። ያ ቤተ መንግስት ግን እንደ የውበት ሳሎን የጸጉር ማስተካከያ አይነት ነገር ነው። ያ የጸጉር ማስተካከያ ደግሞ የወንዶች የጸጉር ማስተካከያ ይመስለኛል። እና የወንዶች የጸጉር ማስተካከያ ይመስለኛል። እዛ ቤተ መንግስት በቃ የውበት ሳሎን ሆኖ ያ ውበት ሳሎን የወንዶች የጸጉር ማስተካከያ ምናምን ወንበር ምናምን እና ደግሞ ይሄ እንደ stretcher ምናምን ነገር ይታየኛል። ከዛም በኋላ ከዛ ከርቀት ነው ይመጣሉ። ብዙ አዎ ብዙ ሰዎች እንደዛ ነገር ይታዩኛል። ከዛ ግን ከነዛ ውስጥ ሶስት ሰዎች አሉ። ሶስት ሰዎች አሉ። ከዛ እማ አውቀዋለሁ፣ ይሄን ድምፅማ አውቀዋለሁ፣ ይሄ እኔ ነኝ የምለው፣ ይሄን ድምፅ አውቀዋለሁ፣ ይሄን ድምፅ አውቀዋለሁ። ይሄ ድምፅ ከኢትዮጵያ የዓለም ብርሃን ሁል ጊዜ ትምህርታቸውን የምከታተላቸው አባት ናቸው እና ሁል ጊዜ ትምህርት የሚያስተላልፉልን አባት ናቸው፣ የእሳቸው ድምፅ ነው እያልኩኝ ስል ከዛ እኔ እንደዛ ላለሁ ድምጻቸውን ሰምቼ ከዛ እነሱን እዚህ ቤተ መንግስት ያሉትን ሰዎች ያስወጧቸዋል። እኚህ ድምጻቸውን የምሰማው በቴሌግራም ድምጻቸውን በትምህርት የሚያስተምሩን አለ አይደለ? እሳቸውን ድምጽ ነው የምሰማው እና በቁመታቸውም እንትን ናቸው፣ በእድሜም ትንሽ ትንሽ ገፋ እድሜያቸው በቃ ማለት ወጣትም አይደሉም፣ በቃ እንደ ጎልማሳ ነገር ብቻ በቃ ትልቅ ናቸው እና እሳቸውን ነው ማያቸው ማለት ነው። ከዛ እነዛ ቤተ መንግስት ያሉትን እያባረሩ ያስወጧቸዋል። ስለዚህ አባረሩ ያስወጧቸውና አባረሩ ሲያስወጧቸው፣ ወይኔ እንዴት ልግለጽልህ፣ እያባረረ ያስወጧቸዋል። እነዛ ቤተ መንግስት ያሉትን ሰዎች አባሮ አባረው ያስወጧቸዋል። ከዛ እሳቸው የራሳቸውን የጸጉር ማስተካከያ ሁሉ የጸጉር ቤት material ያስገባሉ የራሳቸውን። እና እኛ ሰውዬ እኔ በቃ እኔ ትምህርታቸውን መከታተል ድምጻቸው ምናምን በቃ እና ንጉስ ቴዎድሮስ ናቸው፣ ንጉስ ቴዎድሮስ ናቸው ይባላል ማለት ነው። እና እስቲ ከጠቀመክ ብዬ ነው ማለት በቃ ህልም በጣም ነው የማየው በእንደዚህ አይነት ጉዳይ። አረ ብዙ ብዙ መሀል ግን እንዴት አድርጌ record እንደማደርግ እራሱ አላውቅም። ከዛ ደግሞ ቀጠለና 2013 የሰኔን ጾም ልጨርስ አንድ ቀን ሲቀረኝ፣ የሰኔን ጾም ማለት ነው። ሰኔ ሐምሌ፣ አዎ ሐምሌ 4 ለ5 አጥቢያ ያየሁት ህልም ነው። እሱ ደግሞ ምንድነው? ባለ እሱ ደግሞ ምንድነው? ሁለት ሰዎች ናቸው። Calendar ይይዙና calendar ይዘው ሁለት ሰዎች ናቸው ከግራና ከቀኝ ቁጭ ብለው ሁለት ሰዎች ናቸው calendar ይዘው ያሳዩኛል። ያን calendar እያሳዩኝ የኢትዮጵያ ትንሣኤ ቀርቧል፣ 30ው ዓመት አልቋል ይሉኝና እዛው ካላንደሩ ላይ ነው 30ውን ቁጥር ያሳዩኛል። ቀጠለና ሁለት ቁጥር ደግሞ ያሳዩኛል። ሁለት ቁጥሩን ቀጠለና ከ30ው ጎን ሁለት ቁጥር አለ። እሷን ቁጥር ያሳዩኝና የኢትዮጵያ ትንሣኤ ብለው እንደዚህ ነው የሚሆነው። ያችን ሁለት ቁጥር ያሳዩኝና 30ው አልቋል። ከዛ ሁለት ቁጥሯን ያሳዩኝና ከዛ እሷን ሁለት ቁጥሯን ደግሞ ያወጧትና ዛሬ አቡዬ ስለሆነ እቺ ሁለት ቁጥር ለጊዜዋ ትውጣና በአምስት አምስት የአቡዬን አምስትን ቁጥር ዛሬ አቡዬ ነው፣ ስለዚህ ዛሬ ነው የኢትዮጵያ ትንሣኤ ከዛሬ ይጀምራል ይሉና የአምስትን ቁጥር ያስገቧታል በዛች በሁለቷ ቁጥር ፋንታ። እና ከዛ ከሁለት ቁጥር ከአምስት ቁጥር ሁለቷን ቁጥር በአምስት ይቀይሯታል። ከዛ 2015 ይሁን ከዛ በኋላ ያለው ዓመተ ምህረት ብዙ ግልጽ አይሆንልኝም። ብዙ ግልጽ አይሆንልኝም። ከዛ እንደ የኢትዮጵያ ትንሣኤ እኮ 2015 ይባላል እሱ ይሆን ብዬ እኔ በውስጥ ያስባለሁ። ከዛ እሱ አይመስለኝም ማለት በቃ ግልጽ አይሆንልኝም። የ2015፣ 2013፣ 2012 ምናምን የሚለው ቁጥር ዓመተ ምህረቱ ግልጽ አይሆንልኝም። ግን የኢትዮጵያ 30ው ዓመት አልቋል። ከዛ ደግሞ ሁለት ቁጥሯን ደግሞ ጠጋ ብለው ያሳዩኝና እችን ሁለት ቁጥር እቺ ናት፣ እቺ ከእንደዚህ ነው የኢትዮጵያ ትንሣኤ የሚሆነው ብለው በዛች ሁለት ቁጥር ፋንታ ደግሞ አምስት ቁጥርን የአቡዬን ቁጥር ዛሬ አቡዬ ናቸው በእሳቸው ቀን ነው ዛሬ ይጀምራል ብለው ከዛ በቃ ያሳዩኛል። እና እስቲ ከጠቀመክ ብዬ ነው። እና በጣም ብዙ ነው ደግሞ በኢትዮጵያ ጉዳይ ብዙ በቃ የተለያየ ህልሞች ነው ማየው። የሚገርም የሚገርም ህልም ነው ማየው። Hi ወንድሜ ብሩክ፣ እንዴት ዋልክ? ሰላም ነህ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጽጌ ማርያም እባላለሁ። የምኖረው ሳውዲ አረቢያ ነው። እና ወንድሜ ብሩክ ከጠቀመ ከአንድ እንትን ነበረ ህልም አይቼ ነበረ። እና ህልሙን በሚመለከት በኢትዮጵያን በሚመለከት ነው። እና ህልሙ 2012 ጳጉሜ 3 የሩፋኤል ቀን ነው። የኢትዮጵያ ባንዲራን የያዙ ሰዎች እነዚህ አሁን አገራችን ላይ ያሉትን የፖለቲካ ድርጅቶችን በቃ ከኢትዮጵያ ባንዲራ ውጭ የያዙትን እያሳደዱ እያባረሩ እያባረሯቸው እያሳደዱ ሲይዟቸው ነው ያየሁትኝ በህልሜ። እና የነዛ የሚያባርሯቸው የኢትዮጵያ ባንዲራ የያዙ ሰዎች ናቸው። እነዛን ሰዎች ከኢትዮጵያ ውጭ ባንዲራ የያዙትን እያሳደዱ እያሳደዱ ያባርሯቸዋል። ይህንን አየውኝ ጳጉሜ 3 2012 ላይ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንጉሥሽን ሰማን።
ለልብነ ድንግል ራጉኤል እንዳለ እንደ ኢሳይያስ ትንቢት አፉ የተሳለ ንጉሥሽን ሰማን ተገለጡ እያለ እግዚአብሔር ይመስገን ሃሌሉያ ለእርሱ። አሁን ሊስቁ ነው ድሮ ያለቀሱ፣ አሁን ሊስቁ ነው እምባን ያፈሰሱ። እማ ተነሽ አለን ብርሃን ለመልበሱ።
ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ።
ቅዱሳንን ወልዷል ብሩክ ማህፀንሽ፣ መካን አይደለሽም በዚህ ደስ ይበልሽ። በአባቶችሽ ፈንታ ተነሱ ልጆችሽ፣ በያሬድ ውብ ዜማሽ ውዳሴሽን አድርሽ። ተነሺ እናት ዓለም ብርሃን ልትሆኚ፣ የዓለም ገዢ የሆነሽ ሺህ ዓመት ልትጽናኚ፣ ደርሷል በሥላሴ በድንግል ድልን ልታገኚ።
ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ።
ዝቅ ያረጉሽ ሆኑ የእሳት ማገዶ፣ መጣ ሊፈርድልሽ ልዑል ቁጣው ነዶ። ሥላሴ ይከብራል ዲያብሎስ ተዋርዶ፣ እንግዲህ ደረሰ ሲነገር የኖረው በምዬ ተዋህዶ። እንዲሁ ያልተወን ይክበር አምላካችን፣ ቃሎትን ሰምተናል አሜን አባታችን። እንደ ወንዝ ይፈሳል ደስታ በልባችን፣ ለማየት ጓጉተናል ተነስታ እናታችን። አሜን ማራናታ ቶሎ ይሁንልን።
ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ።
ንሳ ለተዋህዶ እጅህን በቶሎ፣ በእሳት ሳትንጫጫ አረህ እንደ ቆሎ። ትንሣኤዋን ማየት የለም አስመስሎ፣ በኢትዮጵያ ዓለም ብርሃን መርከብ ተጠልሎ በንስሐ መዳን አሁን ነው ቸኩሎ። ትንሣኤሽን አምነን በእምነት ቆመናል። የልጅሽን ጩኸት በእውነት ሰምተናል። ከጨለማ ወጥተን ብርሃንን ለብሰናል። ተነሽ ተዋህዶ፣ ተነሽ ኢትዮጵያ በአንድነት ብለናል።
ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ።
እንኳን ደስ አላችሁ የትንሣኤ እጩዎች፣ የቅድስት ሥላሴ የድንግልም ልጆች። ተስፋችን ብርቱ ነው እንሁን አማኞች፣ እግዚአብሔር የሰጠን አሉንና እረኞች። የኢትዮጵያ አምላክ ቸሩ ፈጣሪያችን ቅድስት ከተማህን በቶሎ አንሳልን። በወጀቡ መሃል ጽኑ በርቱ በለን፣ ሳንጎድል አድርሰን ለተወደደች ቀን፣ ሳንጎድል አድርሰን ለታሰበችው ቀን።
በያሬድ ማህሌት ተነሽ ኢትዮጵያ፣ በጣም ተደነቂ ተነሽ ኢትዮጵያ፣ መሰረት አንቺ ነሽ ተነሽ ኢትዮጵያ፣ ለዜማ ፈለግ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ።
ምስጋና ለስሙ ለማርያም እሙ፣ ክብር ለመስቀሉ ለቅዱሳን ሁሉ። ያብጽአነ ተክለ ማርያም ነበርኩ ከቅዱስ ገብርኤል የጽዋ ማህበር 13/7/2014።
ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ፣ ተነሽ ኢትዮጵያ እንበል ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ። እንደምን አደራችሁ ውድ ቤተሰቦቼ፣ ከቅድስት ሀገር ኢትዮጵያ ወለተ ማርያም። ትናንትና ማታ ስማቸውንም መጥራት በጣም ይከብደኛልና ለማንኛውም ግን ማሳወቅ ያው ሁላችንም ያየነው ነገር ሊሆን ይችላልና በጣም በጣም የሚያሳዝን ከአንድ social media ጋር የሰጠው ስሙ ራሱ በጣም ነው የሚከብደው መጥራትና ሰምታችኋል እና በጣም ነው የሚያሳዝነው። እና ይሄ ማስተዋላቸውን እግዚአብሔር የሸፈነባቸው የአጋንንት ሰራዊት ላያቸው ላይ እየጋለበ መንፈስ ቅዱስን የሚያሰድባቸው እግዚአብሔር ይገስጻቸው፣ እግዚአብሔር ይገስጸው። የእኛንም ጽናት ይስጠን። እኛ እንጽና፣ እኛ አሁንም እንጽና፣ አሁንም እንጽና፣ አሁንም እንጽና ብቻ ነው እምለው። ተአምረ ኢየሱስ ላይ አንድ ቃል አለ።
ስለ ጌታ የተነገረ ነው። ምን አሉ? አይሁድም በማያገባው ራሱን ንጉሥ አድርጎ ሰይሟልና ለዚህ ሰው ሞት ይገባዋል በማለት ተከራከሩ። የካህናቱም አለቃ ወደ ጌታ ኢየሱስ ክርስቶስ ቀርቦ አንተ ክርስቶስ ጌታ እንደሆንክ በግልጥ ንገረን አለው። ጌታ ኢየሱስ ክርስቶስም አሁን የዓለም ሁሉ መድኃኒት የምሆን እኔ ክርስቶስ ነኝ ሲል መለሰለት። ሊቀ ካህናቱም ከእንግዲህ ምን መልክ ምስክር ያሻናል? ከቃሉ አነጋገርና ከስድቡ የተነሳ እሱ ራሱ ዓለምን ለማዳን የመጣው ከእግዚአብሔር ተላኮ ክርስቶስ ነኝ ሲል ሰምታችኋልና በማለት ለአይሁድ ማህበር ሀሳቡን አቀረበ። በዚህም የተነሳ የካህናቱ አለቃ ልብሱን ቀደደ ይላል። እና እኛም ዛሬ እግዚአብሔርን ይዘን ፈጣሪያችን ክርስቶስን በመስቀል ላይ የዋለውን ለእኛ ብዙ ዕዳ የከፈለልን በእንጨት መስቀል ላይ ተሰቅሎ ተገርፎ ተገፎ ተንገላቶ ደሙ ፈሶ ተወድቆ ተነስቶ በውዴታውና በፍቃዱ እኛን ለማዳን ይህን ዋጋ የከፈለልን አምላክ እየተሰደበብን ነው። ስለዚህ ዕዳውን ፍርዱን እነሱ ይችሉታል እስከ መጨረሻው። ግን እግዚአብሔር ስለ አንዲት ነፍስም ትገደዋለችና በእነዚህ ሰዎች የአርም ዝሬት በዚህ ማህበር ውስጥ ያሉ ውስጣቸው ጥርጣሬ የሚያድር መጽናት ያቃጣቸው እንጭጭ ክርስቲያኖች ካሉ ወይንም ካለን ራሴንም ጨምሮ ወደ መሰናክል እንዳንሄድ ተግተን እንጸልይ፣ እንጽና፣ እንቁም። ያለበለዚያ እነዚህ ሰዎች እንደ ተኩላ ነጣቂ ሆነው መጥተዋልና አንድም ሰው ከነጠቁብን ለእኛ ትልቅ ክስረት ነው፣ እንደ ክርስቲያን ማለት ነው። እነሱም ደግሞ የላካቸው ዲያብሎስ ይህንን እንዲሰሩ ስለሆነ የላካቸው እኛ ያንን ሰምተን በወጀብ ውስጥ መዋለል የለብንም። እንጽና፣ ያለንበትን እናውቃለን። የእግዚአብሔር ጽናት ከሁላችን ጋር ይሁን። በጣም ነው የማዝነው፣ በጣም ያሳዝናል። እና ሁላችንም ቤተሰቦቼ በያለንበት ጸንተን እንቁም። አሁን በጣም የኛ ጽናት የሚጠየቅበት፣ የኛ ጽናት የሚፈለግበት፣ የኛ እስከምን ድረስ ነው ጽናታችን? ጌታን የምንከተለው እስከ ምንድን ነው? እስከ ቀራንዮ ነው ወይንስ እስከ ምንድን ነው የሚለውን ጥያቄ የምንመልስበት ነውና ሁላችንም እንበርታ፣ እንጸልይ። እና ሌላው አንድ ሰማዕቱ ቅዱስ እስጢፋኖስ ነውና ዛሬ እለቱ እስቲ ትንሽ እንግዲህ እኔ አላቅም እናቅርብና የሆነች ነገር በረከትን ለሁላችን የሚያድለን ትሁት መስዋዕትነት ይላል። ይህን ቆይቻለሁ ከጻፍኩት እንኳ አጭር ብትሆን በረከት ይሆናል ለሁላችንም። አንተ ቅዱስ ሰማዕት እስጢፋኖስ ሆይ እባክህ አማልደን የሰማዩን ክብር እኛም እንድናይ። እንደው ይገርመኛል ሳስብ የሆነውን ፍጹም ትዕግስትህን፣ የድንጋዩ ናዳ በደም ተለውጦ ሲከድነው ፊትህን። አንተ ግን በጽናት በፍቅር ተይዘህ እኒያን ክፉ ሰዎች ጠላቶችን ወደህ ለመንከው ጌታን ይቅር ተውላቸው ኢየሱስ ክርስቶስ እባክህን ብለህ። ከቶ የት ይገኛል እንዳንተ ሩሩህ እንዳንተስ ይቅር ባይ ጭካኔያቸውን እንጂ ርኅራኄ የሚባል አንድም እንኳን ሳታይ። አንተ ነህ መሪያቸው የሰማዕታት ይችን ዓለም ንቀው ለተሰዉባት። እኔም ተማጸንኩ ነፍሴን ለበረከት እንድታበቃት። አንተ የባህር በር የመርከብ ጸጥታ አደራ ብያለሁ ለእኛ የሚድረስ ምልጃ በላይኛው ቦታ። ይቅር እንዳልካቸው ለደበደቡህ በገመድ ጎትተው ለጨከኑብህ እባክህ አንተ ሰማዕት እኛንም አድለን ከደግነትህ። በቀልን የማታውቅ ቸር ሰማዕት ነህና ለእኛም አስተምረን ሁሌም እንዲኖረን ቅንነት፣ ትህትና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እንጽና። አሜን አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዥ ምስክርነት ለመስጠት ነበረ። ታህሳስ 19 የገብርኤል ንግስ ነው። ከዛን የጽዋ ማህበርተኞች ተሰብስበን እንሄዳለን፣ ወደ ቤተ ክርስቲያን እንሄዳለን። ከዛ እንሄድና እኔ በሴቶች መንገድ ቆማለሁ። እንትን ታቦተ ሕጉ ከደረጃው ላይ ሲወርድ ከዛ የገብርኤልን ጽላቴ ከያዘው ቄስ ላይ ይወድቃል። አም በኋላ ይመልሱታል ወደ መንበሩ ማለት ነው። ከዛን ሲመልሱት እንዴ ዛሬ እኮ ንግስ ነው፣ ንግሱን ሳናስነግስ ነው እንዴ ብመልሱት እያልኩኝ ከሆነ ቄስ ጋር ከዛ ስነግረው ከሆነ ዛሬ ንግስ አይደለም ቅዳሴ ነው እያለ ይከራከረኛል። እሺ ይልና ያ ቄስ እኔን እንደዚህ ያለኝ መድረክ ለመምራት ሲወጣ የሆነ እንትን ይሄ ዲያቆን እኛ ጋር የሆነ ዲያቆን አለ። ከዛ ወደዛ ዲያቆን ድምጽ ይቀየራል። ወደዚያ ዲያቆን ድምጽ ይቀየርና ስብከት ለመስበክ እነዚህ የኢትዮጵያ ዓለም ብርሃን ልጆች ያውና እኛ ላይ ጣጣ አምጡ እያለ እያለ ከሰማይ እሳት ይወርድና እዛ ጋ ያሉትን ዲያቆኖችን ቄሶችም አንድ ላይ ይበላቸዋል። ወደ ምዕመናኑ አይደርስም። በሌላ ቀን ደግሞ ያየሁት የሌላ ጽዋ ማህበርተኞች ናቸው። ከዛ የስላሴ ጽዋ ማህበርተኞች ናቸው፣ ሌላ ናቸው። እነዛን አናውቃቸውም። ከዛ ወደኛ ሊቀላቀሉን ሲመጡ አሁን በኋላ እኛ ከነሱ ወደ ኋላ እየሸሸን እያለ ከዛ የኛ የጽዋ ማህበርተኛ የሰበሰበን አለ። ከዛ ለሱ እነዚህ እኮ አዲስ ናቸው እኛ አናውቃቸውም እያልኩኝ ስነግረው አዎ አናውቃቸውም እያለ ከነሱ እኛ ወደዚህ እንርቃለን። ቅዱስ ጊዮርጊስ ይመጣና ከዛ እናንተ ቅዱስ ጊዮርጊስ እኮ መጣ፣ የኛን የጽዋ ማህበርተኞች ቅዱስ ጊዮርጊስ እኮ እናንተ አትሰግዱም እንዴ እላቸዋለሁ። ከኋላ ደግሞ ያኛውን ሰው የሚናገረውን አላውቅም፣ ይሄ ቅዱስ ጊዮርጊስ አይደለም አንሰግድለትም ይለኛል። ከዛ እኛ ሰግደን ስንቀና ስንል እነዚህ የሌላ የጽዋ ማህበርተኞች ናቸው እናንተ የማታውቋቸው ናቸው ተቀላቀሉ ይለናል ቅዱስ ጊዮርጊስ። ከዛ እንቀላቀላቸውና የነዚያ አዲሶቹ የጽዋ ማህበርተኞች ጽዋ የሚቀምሱ ቀን ነው። እነሱ ጽዋውን ሊቀምሱ ሲሉ ከዛ ቄሶች ይመጣሉ ወደኛ ማለት ነው። ወደኛ ሲመጡ እናንተንማ ቆይ እናጠፋችኋለን እያሉ ወደኛ ሲመጡ ምድር ተሰንጥቃ ትውጣቸዋለች። ዲያቆኖች ይመጡና ይኸውና ቄሷችንን ወገሩ በቃ እያሉ ወደኛ ሲመጡ ምድሯ እየተሰነጠቀችው ቦታ እነሱንም ትውጣለች። አሁንም በ15 ያየሁት ደግሞ በ15 ያየሁት እንደዚህ እንትን ይሄ ለምለም ሜዳ ነው። ከዛ የስላሴ ጽዋ ማህበርተኞች ነን። ለምለም ሜዳ ነው። ከኋላ እንዳትንቀሳቀሱ እያሉ ሽጉጥ እያነጣጠሩ ወደኛ የሚመጡ ሰዎች አሉ። ወደኛ እየመጡ እያሉ እነሱ ከኋላም አሉ፣ ሌሎችም ማለት ነው። ከኋላም አሉ። ወደኛ እያነጣጠሩ እየመጡ እያለ ከኋላ ያሉት ፊት ለፊት ያሉትን ይመቱና ሁሉም በቃ እርስ በራሳቸው የተመታቱ ይሞታሉ። ከዛ ከመሀል የሆነ ሽማግሌ የሆነ ሰው ይመጣና እናንተ ከዚህ ጋር አትሄዱም፣ ቆይ እናጠፋለን እያሉ ወደኛ እየሮጡ ሲመጡ እንሄዳለን። ከዛ ቦታ ለቀን ማለት ነው። ቦታውን ለቀን እንሄድና ወደ በረሃነት ይለወጣል። ወደ በረሃነት ይለወጥና እየሄድን እያለ ሶስት ሽማግሌዎች እናገኛለን። ሶስት ሽማግሌዎች ስናገኝ እዩ ያችን ፀሐይ እዩዋት ይሉናል። ስናይ ከዛን ወደዛ አሻግረን እናያለን፣ እነሱ በሚያመለክቱ መስመር ማለት ነው። እኛ እግዚአብሔር ካለ ልንደርስም ላንደርስም እንችላለን። ያችን ፀሐይ ግን እናንተ ድረሷት ብለው ይሰወራሉ ካጠገባችን ማለት ነው። ሲሰወሩ ፀሐይዋን ወዳሳዩን መንገድ ስናይ ፀሐይዋም ትጠፋለች። በቃ አሁንም እንሄዳለን ያቺ ፀሐይ ጋር ለመድረስ ማለት ነው። እየሄድን እየሄድን ብዙ መንገድ ይቀረናል። ከሩቅ ፀሐይዋ ትታያለች። በመሀል በመሀል በውሃ ጥም በአንዳንድ ነገር ወደኋላ የሚቀሩ አሉ። እኛ ከሩቅ እናያለን ፀሐይዋን እያየናት እንሄዳለን። ከዛ ብዙ መንገድ ይቀረናል። በዛችው በሌላ ቀን ደግሞ ያየሁት በ17 ያየሁት እንደዚህ የስላሴ ጽዋ ማህበርተኞች ነን። ከዛ የስላሴ ጽዋ ማህበርተኞች ነን የሆኑ ቄስ አሉ። ከዛ ቄሱ ደግሞ ይመጡና ቆይ እናንተንማ ይዛችኋለሁ እያለ ቤቱን በፖሊስ ያስከብባል። በፖሊስ አስከብቦ ከዛም በጓሮ እሱ በጓሮ ሲገቡ እኛ ደግሞ በፊት ለፊት እንወጣለን ጽዋውን ይዘን ማለት ነው። ወደ ሌላ ቤት ልንወስድ ማለት ነው። ወደ ሌላ ቤት እንወስድና ከዛ አይደርሱብንም ስንል እዛም ታች ደግሞ ወደ ታችኛው ደግሞ ይቀሩ አሉ የቀሩ ነበሩ። እነሱም እዚህ መጥተው እናገኛቸዋለን። በቃ አይደርሱብንም እያልን በሩን ዘግተን ጽዋውን አስቀምጠን በሩን እንዘጋና ፖሊሶቹ ይመጣሉ። እኛ እዛ ቤት ጋር ሲደርሱ ምን እንደሚነካቸው አይታወቁም፣ ይሞታሉ። በ20 ደግሞ ያየሁት በ20 ያየሁት ሁለት ወጣቶች ናቸው። ልብሳቸው ነጭ ነው፣ በጣም ያንጸባርቃል። ከዛም በኋላ ወደ እኔ ይመጣሉ። ሲመጡ ከዛ ነይ ተነሽ የምንወስድሽ ቦታ አለ ይሉኛል። የት ነው የምትወስዱኝ እላቸዋለሁ። ነይ የምንወስድሽ ቦታ አለ። እሺ ቆይ ቤት ላስፈቅድ እላቸዋለሁ። ነይ አልሽ አይደለ? እሺ ጠብቁኝ እላቸውና እንሄዳለን። ከዛ በረሃ ይወስዱኝና ወደ በረሃ ቦታ ይወስዱኝና ያንን የጽዋ ማህበርተኞች ተቀላቀይ ይሉኛል። እኔ እኮ አላቃቸውም እንዴ ብዬ ነው የምቀላቀለው እያልኳቸው እያለ በቃ ተቀላቀይ ከነሱ ጋር ተቀላቀይ ይሉኛል። ሄጄ እቀላቀላለሁኝ። ከመሀል የሆኑ ሽማግሌ ይነሱና እንዴ የእናንተ ጽዋ ማህበርተኞች ለምንድን ያልመጡት ይለኛል። አልሰሙ ይሆናል፣ በቃ እኔ አሁን ሄጄ እነግራቸዋለሁኝ እላቸዋለሁኝ። እንደዛ ካልኩኝ በኋላ ያመጡኝ ወጣቶቹን ነይ ይሉኝና ይወስዱኛል። ወስደውኝ ወዳለሁበት ቦታ ይመልሱኛል። አንድ ነገር ለኢትዮጵያ ዓለም ብርሃን ቤተሰቦች ለሁሉም ትነግሪያለሽ ይሉኛል። እሺ ምንድን ነው የምነግራቸው እላቸዋለሁኝ። የእግዚአብሔር መምጫው አይታወቅም፣ የሚያዘጋጁትን ነገር ቶሎ ቶሎ እንደሚያዘጋጁ፣ ጸንተውም እንደሚተጉ፣ እህል አከማቹ የተባለውንም ቶሎ ቶሎ እንደሚያከማቹ ይሉኝና ከአጠገቤ ይሰወራሉ። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እግዚአብሔር የሚወዳችሁና እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የእናታችን ወዳጆች፣ የቅዱሳን የጻድቃን የሰማዕታት የደናግል የመነኮሳት የቃል ኪዳን ልጆች በልዑል እግዚአብሔር ስም እንደምንሰነበታችሁ አሚን። አምላካችን በፍጥረት ሁሉ አንደበት እንዲሁም በቅዱሳኑ ሁሉ የተመሰገነ ይሁን። እኔ በዚህች ድምፅ ወይም record ለመናገር የፈለግኩት የኢትዮጵያ የዓለም ብርሃንን መልእክታትን ከመስማትም ከማግኘትም በፊት በ2011 ክረምት ላይ ሁለት አባቶች መነኮሳት ማለት ነው በህልሜ ይመጡና ከገዳም የሚመጣ ደብዳቤ አለና ደብዳቤውን ተቀብለህ እንድታገለግል ይሉኛል። በዚህን ጊዜ እኔ ድቁና አልተማርኩ፣ ማስተማር አልችል፣ ካህን አይደለው፣ ዲያቆን አይደለው፣ እንዴት ነው የማገለግለው ብዬ ስከራከራቸው ታገለግላለህ፣ በቃ ታገለግላለህ ሲሉኝ ምናልባት በገንዘብ ከሆነ ሊሆን ይችላል ማለት እግዚአብሔር በሰጠኝ ጉልበት ሰርቼ በማገኘው አስራት በኩራትን በመስጠት ላገለግል እችላለሁ እንጂ ሌላ እውቀት የለኝም፣ እንዴት ነው የሚሆነው ስላቸው፣ አይ ታገለግላለህ፣ 21 ላሞች አሉ፣ አንዱን ታስቀርና 20ውን ሸጠህ ታገለግላለህ አሉኝ። እግዚአብሔር ከፈቀደልኝ እሺ አልኩና በዚህ ሁኔታ ዝም አልኩ እና በዚሁ ተለያየን በህልሙ። ከዛ በኋላ ግን ሳስበው ግራ ገባኝና እንዴት ነው ይሄ ነገር የሚለውን ውስጤ ሳሰላስል በባሌ ጎባ አካባቢ አንድ የአባታችን የአቡነ ተክለ ሃይማኖት ገዳም አለ። እዛ የማውቃቸው አንድ አባት አሉኝና እሳቸው ለገዳሙ የሚያስፈልግ ዳቤ መጋገሪያ ቤት ስለሚያስፈልግ ለመገንባት ያው ባለሙያ ስለነበርኩ በፊትም ስለምንተዋወቅ ከዚህ አባት ጋር ከእኚህ አባት ጋር ይቅርታ አማከሩኝ። ከዛ እግዚአብሔር እንደፈቀደ ይሆናል እሺ አልኳቸውና ከዛ ተቀጣጥረን ተገናኘን። ከዛ ስራውን ጀመር። በዚህ ሁኔታ ውስጥ እያለው ነበረ የኢትዮጵያ የዓለም ብርሃንን መልእክት እዛው ገዳም የሚመጡ ልጆችን አገኘሁና እነርሱ ሲያዳምጡ ሰማሁ። በወቅቱ አልበራልኝም፣ አልተገለጸልኝም። ግን ጥያቄ ሲጠይቁ ሰማሁ። ለአባታችን ለእኚሁ እኔ የማውቃቸው አባት ሲጠይቋቸው አባታችን ወደፊት ቴዎድሮስ የሚባል ንጉሥ ኢትዮጵያን ይገዛል እንዴ? እንደዚህ አይነት የተነገረ ነገር አለ ብለው ሲጠይቋቸው፣ አዎ ልጆች እግዚአብሔር ለዛ ጊዜ ቢያደርሰንማ አዎ አሉ። ከዛን ጊዜ በኋላ ነው ይህንን ነገር ከየት ነው የማገኘው የሚል በውስጤ በቃ የአባቶችን መልእክት የሚገኝበትን ቻናል የሚያውቅ እያልኩ ሳጠያይቅ ሳጠያይቅ ያንን መጀመሪያ ከሰዎቹ የሰማሁትን ቁጥር 8 እና ቁጥር 1 እንዲሁም 3ን ሶስቱ መልእክታት በድምፅ አገኘሁና ያንን ከሰማሁ በኋላ በቃ አባቶች እንዲያሉ አባቶች እንዲያሉ ሲባል ውስጤ ይሄ አባቶቻችንን ድምፅ የማገኝበት መስመር ብዬ አምላኬ በቸርነት እርዳኝ ብዬ ጸለይኩ። ከዛ የሆነ ልጅ አጋጣሚ እዛው ተገናኘንና የአባቶችን ድምፅ የአባቶች መልእክት የሚያስተላልፉበት ቻናል ታውቃለህ ብዬ ስጠይቀው አውቃለሁ፣ ራዕየ ዮሐንስ 20 ይባላል፣ እንዲህ እንዲህ አድርገህ search አድርግ ሲለኝ እባክህ search አድርግልኝ አልኩት። አጋጣሚ ከዛ በፊት smart ስልክ አልጠቀምም ነበርና ስለ ኢትዮጵያ የሚያወራና ስለ ተዋህዶ የሚያወራ ስሰማ እጅግ ውስጥ የተደሰተና መስማትን ፈለግኩ እና ቻናሉንም እግዚአብሔር ይስጠው ያንንም ልጅ ቻናሉን ከፈተልኝ። ከዛ በኋላ መስማት ጀመርኩ እና እግዚአብሔር በዚህ መልኩ ካለሁበት ቦታ አስነስቶ በአባቴም በኩል በገዳሙ በሚኖሩት አባቴ በኩልም አስጠርቶ ይህንን የኢትዮጵያን ተስፋ የተዋህዶን ክብር እንዳይ አድርጎኛልና የቅዱሳን አምላክ በቸርነቱ ያስበን፣ ሁላችንንም የረዳን በፍቅሩ እንደ በደላችንና እንደ ኃጢአታችን ሳይሆን እንደ ቸርነቱ በጽድቅ ስራችን ሳይሆን ምሕረቱን አብዝቶ በእውነት ዛሬ ቤተሰቡ እንድንሆን አድርጎናልና ምን እንላለን? እግዚአብሔር ስሙ በሁሉም አንደበት የተመሰገነ ይሁን ከማለት ውጪ የምለው ነገር የለኝምና አሁን ሳስበው እየዋለ እያደረ እየዋለ እያደረ ሲሄድ እጅግ ውስጤ በዚህ በኢትዮጵያ ዓለም ብርሃን ጉዳይ የሚመጡ ሰዎች እጅግ ውስጤን ያናድዱኛል። ከቤተ ክርስቲያንም ይሁን በውጭም ያሉ ለገንዘብ ነው እንደ የሚኖሩት በማለት አብ ወልድ መንፈስ ቅዱስን ክደው እናመልካለን እናመሰግናለን ብለው መስዋዕትንም ይቀበለናል ብለው በአብ በወልድ በመንፈስ ቅዱስ ስም ሲዘባበቱ እጅግ አዝናለሁና አንዳንድ ጊዜ ሰዎች ይህንን እውነት እያወቁ የኢትዮጵያ ዓለም ብርሃን ቤተሰብ መሆኔን ከታወቀ ከቤተ ክርስቲያን ያገሉኛል፣ የት እቀበራለሁ፣ የት ክርስትና እነሳለሁ ብሎ የሚጨነቁ ሰዎች ይገጥሙኛልና በእርግጥ ሰው ሰው ነውና በሰው ሰውኛው ይጨንቃል። ግን እምነት በዚያ አይለካም። ያለፉት ቅዱሳን ጻድቃን ሰማዕታት እስከ ነፍሳቸውን እስከ መስጠት ድረስ ነው የደረሱትና ለስጋቸው መቀበሪያ እንዲህ አይደለም ያሰቡት። ስለዚህ ነፍሳችን ወደ ክርስቶስ ልትሄድ ዛሬ ግን እኛ የተካደ ክርስቶስ የተካደ መንፈስ ቅዱስን የካዱትን ሰዎች ጋር ተከትለን መንፈስ ቅዱስ ካሳዘኑት የማይገፋውን አምላክ ገፍተው ዛሬ ግን አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብለው በስሙ ሲቀልዱ እጅግ ይነዳል። እውነት በእውነት እየገባን ስንሄድ ነው የሚገባን እንጂ በቋንቋና በቃላት አይደለም። እጅግ ያናድዳልና በእውነት የእግዚአብሔር ስም እስቲ እኛ ሰዎች ምን ያህል ደፋር እንደሆንን እውነት ያሳዝናልና በመንፈስ ቅዱስ ስም ሲቀልዱ ያሳዝናል። አብ ወልድ መንፈስ ቅዱስን ክደው አብ ወልድ መንፈስ ቅዱስን ይጠራሉ። ምን ዋጋ አለው ታዲያ? በአፍ ብቻ ተጠርቶ አምላክ አምናለሁ ማለት አይቻልም። በአርዮስ እንዳየነው በ318ቱ ሊቃውንት ዘመን አርዮስን ሲያስወግዱ ስለ ጥርጣሬው መልስ ሲሰጡት በመቅደሱ የሆነውን አይተናል። እግዚአብሔር ሁሉንም ያያል። መንፈስ ቅዱስ ልብን ይመረምራል። መንፈስ ቅዱስ የሰውን ልቦና የሚመረምረውን አምላክ ትዕግስቱን በመፈታተን ዛሬም ድረስ ይህንን እያወቁ መልሱ አንመልስም፣ ከእኛ በቀር ሌላ እውነት ሊያውቅ አይችልም ብለው ከካቶሊክ ጋር በረቀቀ ስልት ቤተ ክርስቲያንን እያፈረሱ መናፍቃን ናቸው። ቤተ ክርስቲያን አትሳለሙ፣ መስቀል አትሳለሙ ይላሉ። ለመሆኑ እንደው ጸጋውን የሰጣቸው ማን ሆነና ነው? መስቀል አንጥረኛውም ይሰራዋል፣ ነጋዴውም ይሸጠዋል። ታዲያ ለምን እሱ እነዚህ አይባርኩበትም? ይሆናል እንዴ? አይሆንም። ምክንያቱም የክህነትን ስልጣን የሰጠ ክርስቶስ ነው። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ለቅዱስ ጴጥሮስ ስልጣን የሰጠው ክርስቶስ ነው። ታዲያ ከሶስቱ አካል አንዱ አካል መንፈስ ቅዱስ ክዶ የቀደሙት አባቶቻችንን የጸጋ ሁሉ ግምጃ ቤት ናት ቤተ ክርስቲያን ብለው መንፈስ ቅዱስ የጸጋ ግምጃ ቤት ያደረጋትን እነሱንም ጳጳሳት አድርጎ የሾመባትን ቤተ ክርስቲያንን ትተው መንፈስ ቅዱስንም ትተው በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደተጠቀሰው ማለት ነው፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ ብሎ እንዳለው ቅዱስ ጳውሎስ። ስለዚህ ሿሚው ተክዶ ጸጋ የሚሰጠውን አምላክ ተገፍቶ እንዴት አይነት ቀልድ ነው! እንዴት አይነት ማሾፍ እንደሆነ እጅግ ያሳዝናል ወገኖች። የኢትዮጵያ ዓለም ብርሃን ቤተሰቦች እንደ እሳት ያቃጥላል፣ ያንገበግባል። በእግዚአብሔር ስም መቀለድ፣ ለገንዘብ ሲሉ መጽሐፍትን መሸፈን የሚያናድድ እኮ ነው። ስለ ኢትዮጵያና ስለ ተዋሕዶ የወደፊት ዕጣ ፈንታዋን የተጻፈባቸው መጽሐፍ ላይ ከፊት ለፊት ላይ ፎቶአቸውን አስቀምጠው ሲታይ እጅግ ያሳፍራል። ምን ዋጋ አለው ታዲያ? በውስጡ የተጻፈውን ነገር አይመለከቱት። እነሱ ለገንዘብ ነው ያደሩት። ስለዚህ ተዋሕዶ እነሱ ዛሬ ላይ በዚህ ሁኔታ ቢያደርሷትም ይጠፋሉ፣ እሷ አትጠፋም። በየትኛውም አቅጣጫ ይሁን በየትኛውም የፈለጉትን ቢያደርጉ ተዋሕዶ ከፍ ብላ ትበራለች፣ በዓለም ሁሉ ታበራለች። እግዚአብሔር የተናገረው ቃል አንድም ጠብ አይልምና እግዚአብሔር በንጉሱ በአባታችን በገብረ መድኅን ከእርሱ ጋርም አብረው በሚመጡ አባቶቻችን በፀሐዩ ጳጳስ በደጋግ አባቶች እግዚአብሔርን በሚያመልኩና በሚወዱ አባቶቻችን ዘንድ እግዚአብሔር ትንቢቱ ይፈጽማል። እኛ እድሜያችን ደረሰበት አልደረሰበት የኛ ማየት ጉዳይ አይደለም። ለኢትዮጵያ እንዲህ ተስፋ ስላላት ደስ ይለናል። እነሱ ግን መጽሐፍቶቹ ለገንዘብ ብቻ ነው። ገንዘብን ይቀበላሉ፣ በውስጥ ያለውን ታሪክ ግን ይንቃሉ። ስለዚህ ወገኖች እግዚአብሔር ጽድቅ ስራ ኖሮን አይደለም፣ ቸርነቱ አስቦን ስለ ፍቅሩ ተመልክቶን አስቦን ሰብስቦናልና የተጠራንበትን መንገድ እጅግ የሚደንቅ ነው። እኔ የተጠራሁበትን አምላኬን እጅግ አደንቃለሁ። በደሌ የከፋ ኃጢአተኛ ሆኜ ሳለ እንደ ሰው ቆጥሮኝ ከሰዎች መካከል አባቶቻችን እንዳሉት ከ8 ቢሊየን ሕዝብ በላይ ባለባት ምድር እኔንም ባሪያውን ፈልጎ በጽድቅ ስራ ጽድቅ ስራ ኖሮኝ አይደለም፣ ስሙንም አክብሬው ተከትየው አይደለም፣ ግን ለአባቶቻችን በገባው ቃል ኪዳን በእነሱ ጸሎትና ቃል ኪዳን ለዚህች ምድር ለኢትዮጵያ ዘር ይተርፍላት ዘንድ እንደጠቀሰው በቃሉ በትንቢተ ሶፎንያስ ምዕራፍ 3 ከ10 ጀምረን ስናነበው ለኢትዮጵያ ዘርን ያስቀር ዘንድ በገባው ቃል ኪዳን ከሚቀሩትም ዘሮች አንዱ አድርጎ ስላሰበኝ አምላኬ እጅግ አመሰግነዋለሁ። ስለዚህ ነገ እኔ ብደርስበት ባልደርስበት አይደለም፣ ለኢትዮጵያ ኢትዮጵያ ከፍ ብላ ስትታይ መስማት እንዳየሁት እቆጥራለሁ። ተዋሕዶ ዛሬ ሊያጠፏት ከውስጥም ከውጭም ጠላቶቿ ቢበዙም ተዋሕዶ ጨለማውን ሁሉ ገፋ በዓለም ሁሉ እንደ ፀሐይ ታበራለች። ፀሐይዋ ክርስቶስ እንድታበራ ያደርጋታልና እግዚአብሔር አምላክ የተመሰገነ ይሁን። እኔን ያሰበ መድኃኔ ዓለም፣ እኔን ያሰበ የአብርሃሙ ሥላሴ ሌሎቻችሁንም ያስብ። ወገኖቼ በኢትዮጵያ ዓለም ብርሃን የተጠራችሁ እንደ ቀልድ አትቁጠሩ። ይልቁንስ ሁል ጊዜ ጸልዩ። ከአንተ ጋር መሆኔን አምላኬ በልቤ ግለጽልኝ በሉት። የዛን ጊዜ አምላክ ያጸናችኋል፣ መንገዳችሁንም ይመራችኋል። ሰው ቢጠየቅ ሰው መልስ አይመልስ። የራሱ መላምት እየሰጠ የእውነትን መንገድ ጠፍቶበት ሰውንም ያጠፋልና እግዚአብሔር አምላካችንን በመጠየቅ በእውነተኛው መንገድ ጸንተን እንገኝ። ስለ መቀበር ስለ ሌላውም ሌላውም መገፋት እሱን አናስብ። ሐዋርያት፣ ጻድቃን፣ ሰማዕታት ይህንን አላሰቡምና ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች መቼም ይፈጸም መቼም እግዚአብሔር የወደደው ቀን እሱ የቆጠራት ቀን አለችና መፈጸሟ አይቀርም። በዚያኛው ዓመት በዚህኛው ዓመት በመቼውም ዓመት ይሁን በመቼውም ወራት ቀናት እሱ በወደደው ቀን ይሁን። እኛ ግን እሱን ካሳዘኑ ሰዎች ጋር መገኘት በእውነት በሁለት እንጨት ላይ እንደ መውጣት፣ ሁለት እግርም አለኝ ብሎ በሁለት እንጨት እንደ መውጣት ይቆጠራል። ስለዚህ ወገኖች ክርስቶስን ዛሬም ሰቅለው ከሚወጉት ቁስሉን ደጋግመው ከሚወጉት ጋር ከመገኘት በእውነት ልንቆጠብ ያስፈልጋልና የቅዱሳን የአባቶቻችን አምላክ በእውነት በበረሃ ተሰደው ስለ ፍቅሩም ብለው ዕለት ዕለት ስለሚጨነቁና ስለ ፍቅሩ የሚጸልዩ አባቶቻችን በእነሱ ጸሎት ሀገራችን ይማራት፣ ደጉ ዘመን አቅርቦ የመከራውን ዘመን አሳልፎ ይርዳን እላለሁ። ውድ የኢትዮጵያ ዓለም ብርሃን ቤተሰቦቼ፣ ወንድም እናት አባቶቼ፣ ወንድም እህቶቼ ከደጉ ዘመን ፈቃዱ ቢሆን ያድርሰን፣ ፈቃዱ ባይሆን እሱ እንደወደደ ያድርግ። ለዘላለም ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በፍጥረት ሁሉ የተመሰገነ ይሁን። ለአንቺ የማይገዛ ሕዝብና መንግስት ይጠፋል ብሎ እንደተነገረ በኢሳይያስ ምዕራፍ 60 ላይ ቁጥሩ ባላስተውለውም፣ ስለዚህ ይህ ትንቢት አልተፈጸመም ብዬ ባልተማረም እውቀትም በሌለኝ አእምሮዬ ገና እንደሆነ አምናለሁ። መች ተገዛና ዓለም። ስለዚህ ሁሉም በእግሯ ፊት ይንበረከካል። እግዚአብሔር በፈቀደው ሰዓት ሁሉ ይሆናል። እናታችን ከፍ ትበልልን። ክብርና ምስጋና ለእርሷ ይሁን። አምላክን የወለደችልን፣ ፀሐዩን ያስገኘችልን፣ ጨለማን እንዲርቅ ምክንያት የሆነችን እናታችን ድንግል ማርያም ስሟ ሁል ጊዜ የተመሰገነ ይሁን። እኔም አመሰግናት ዘንድ የልቦና ብርሃኔን እንዲያበራ ጸሎታችሁ ያስበኝ። ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። አሚን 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 አሚን።
ሰላም ወንድሜ ብሩክ፣ እንዴት አደርክ? እንዴት ዋልክ? ሰላም ነህ? እኔ እግዚአብሔር ይመስገን ሰላም ነኝ። ሙሉ አለም ነኝ። እንዴት ነህ ብሩክ? ስራ፣ ጤና፣ ውሎ አዳር ሁሉ ሰላም ነው? ብሩክ፣ ዛሬ በህልሜ ያየሁት ልንገር ብዬ ነው እና ሶስት ልጆች ከእኔ ፊት ይሄዳሉ፣ በመንገድ ላይ እየሄድን ማለት ነው። ከዛ ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር እያሉ ሲያወሩ ሌሎች ደግሞ መንገደኞች ምን ኢትዮጵያ ዓለም ብርሃን፣ ኢትዮጵያ የስላሴ እንደዚህ ብሎ ነገር የለም፣ እናንተንም አናጠፋችኋለን ይላሉ ልጆቹ ማለት ነው። ከዛ አሁንስ ቢሆን ኢትዮጵያ የሥላሴ ክብራቸው መገለጫ መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዢ ነች። ገና ዓለምን ትገዛለች፣ ገና ሁሉን ነገር ታደርጋለች ኢትዮጵያ። ይሄ የሚገርምና የሚደንቅ ነገር ነው። እንዲህ ስል ያዟት እያሉ ያባርሩኛል። ጥቋቁር ናቸው እኮ፣ እንደ ይሄ ማስክ ነገር ያደረጉት ነገር ይመስለኛል። እኔ እሮጣለሁ፣ እነሱ ያባርሩኛል፣ እሮጣለሁ። ረጅም መንገድ ነው የሮጥኩት። ከዛ ቀይ ሴትዮ ነች፣ በር ላይ ቆማለች። ከዛ ነይ ልጄ፣ ነይ ግቢ፣ ነይ ነይ ትልና ታስገባኛለች። ከዛ አልፎ ይሄዳሉ። ግቢ ውስጥ ሆኜ በቀዳዳ ያቸዋለሁ። አልፎ ሄዱ። የት አባቷ ገባች እቺ እራሪ ሰላቢ ምናምን እያሉ ይሳደባሉ ማለት ነው ልጆቹ እኔን የሚያባርሩኝ። ከዛ ጥፍት አልኩባቸው። ሴትዮ አስገባች፣ ቀይዋ ሴትዮ ማለት ነው። ከዛ ግቢ ወደ ውስጥ አለችኝ። ወደ ውስጥ ስገባ ደግሞ ይሄ የስቅለቱ ስዕል እንትን አለ አይደለ? ይሄ ፊልሙ ማለት የኢየሱስ ክርስቶስ። ከዛ ኢየሱስ ክርስቶስ ደግሞ ቤት ውስጥ ቁጭ ብሏል። ነይ ልጄ ነይ ግቢ ይለኛል። ከዛ ፊቱ ያበራል አልኩ። በቃ እንደ ፀሐይ ነው የሚያንጸባርቀው። ፈራሁና ወደ ኋላ አልኩኝ። ከዛ ቀይዋ ሴትዮ ደግሞ ግቢ አትፍሪ፣ አይዞሽ፣ አንቺ እኮ የኛ ልጅ ነሽ፣ ወደፊት አብረን የምንኖር ልጃችን ነን፣ ነይ ግቢ፣ ነይ ልጄ የሚነግርሽ ነገር ይኖራል፣ ነይ ግቢ ትለኛለች። እሺ አልኩኝና ገብቼ ቁጭ አልኩኝ። እሱ እኔ ለማየት ፊቱ ያስፈራል በቃ። እና ኢየሱስ ክርስቶስ ልጄ ነው ግቢ ትለኛለች። ወይኔ ድንግል ማርያም ነች ማለት ነው እኔ ግቢ ብላ ያስገባች ከነዚህ ከሚያባርሩ ከጠላቶች ያዳነችኝ እያልኩኝ በቃ አለቀስኩኝ፣ እምባዬ መጣ። ከዛ ኢየሱስ ክርስቶስ ማለት ነው አይዞሽ ልጄ፣ አሁን ይቺ ዓለም እኮ ትጠፋለች። ልጄን የላኩትን ንጉስ ቴዎድሮስም ማለት ነው ልጄን ልኬው ነበረ ተናገር ብዬ ልኬው ይሄን ያህል ዓመት ቢጮህ እምቢ ብሏል። ኖህም መርከብ ሲሰራ ሲስቁበት የነበሩት በንፍር ውሃ ጠፍተዋል። ሰዶምና ገሞራም ጠፍተዋል። አሁን ይሄ ትውልድ ነው ደግሞ ያስቸገረኝ። እነዚህንም ዋጋቸውን እከፍላችኋለሁ፣ እናንተ ግን ትድናላችሁ። አይዞሽ አሁን ምንም የሚመጣ ነገር የለም፣ አትፍሪ። ወዴት ልትሄጂ ነው ሲለኝ እኔ ስራ ልሄድ ነው፣ ግን እነዛ ልጆች ስለ ኢትዮጵያ ዓለም ብርሃን ሲያወሩ እኔም አባል ስለሆንኩኝ ስለ ቆጨኝ ነው እናጠፋችኋለን ሲሉ እኔም ጣልቃ ገብቼ እየተናገርኩ ትለዋለሁ። አይዞሽ ሂጂ፣ አሁን መልአክ እልክልሻለሁ፣ ኡራኤልን እልከዋለሁ፣ አብሮሽ ይሄዳል ወደ ስራ፣ አብሮሽ ያደርስሻል ይለኝና ከዛ ብንን አልኩኝ። ከዛ ሳብት የሮጥኩበት ማለት ነው ልቤ በቃ ይመታል አልኩ ሌሊት ማለት ነው በህልሜ። ከዛ ብንን ስል በህልሜ ነው። ከዛ የኢትዮጵያ ዓለም ብርሃን መታወቂያ ተሰጥቶኝ መታወቂያውን አሻሽቼ እንትን ይሄ ውዳሴ ማርያም እሱን አንብቤ ተመልሼ ተኛው እልሃለሁና ብሩክ ይሄን ልንገር ብዬ ነው። በልሽ ብሩክ መልካም ቀን ይሁንልህ። አባዬንም ሰላም በላቸው። እንግዲህ ለዓይነ ስጋ ለመተያየት ያብቃን ሁላችንንም። የኢትዮጵያን ትንሣኤ ያሳየን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ። በልሺ ብሩክ ሰላም ዋል፣ መልካም ውሎ ይሁንልህ። ቻው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ ሥላሴ ክብራቸው መገለጫ መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ። ውድ ወንድሜ ምስክርነትም ይሁን አላቅም ብቻ የሚያስቀምጠው ነገር አጠር ያለች እንደ ህልም ነገር እግዚአብሔር ያሳየኝ ነገር ነው እና ድንገት ምን እንደሆነ እኔ ራሱ የሆነች አጭር መልእክት ነው። ብዙ መልእክቶ ህልሞች ውስጥ እኔን ይመለከተኛልና የሚሆን ከሆነ ድንግል ለሌሎች አጋራ፣ ካልሆነ ደግሞ በጥቂቱ አንተው ብቻ ሰምተህ ምላሽ ወይም የሚያስፈልግ ነገር ካለ አድርግ። እና ምንድን ነው በዚህ ሳምንት በ17 አጥቢያ ላይ 18 ማለት ነው ማታ ወደ ንጋት አካባቢ ከጸሎት በኋላ እግዚአብሔር በህልም የሆነ ነገር ያሳኛል። ሰማይ ላይ በምስራቅ በኩል ሰማይ ላይ እንደ ነብር ዝንጉርጉር የሆነ በቃ ቀላ ያለና ዝንጉርጉር ይታያል። እና ማታ አካባቢ ይመስለኛል በህልም እና በዛ መካከል አንዴ ማርያም ልጇን አቀፈች ይመስላል። ሁለተኛ ደግሞ የሰው መልክ ያለው ይመስላል። ልክ ይህን በማይበት ሰዓት ከመቅጽበት ስልኬን አንስቼ ላንሳ ላንሳ እያልኩ ሰዎች ጋር እንትን ስል ስልኬን ሳነሳ አልነሳልኝ አለ። ሳነሳ አልነሳልኝ አለ። እሺ በቃ ይቅር ብዬ ወደ አሁን ያ ነገር ጠፋ። ያ ነገር ስጠፋ ወደ አሁኑ ምድሪቱ ጨለመች። ስትጨልም ወይኔ ወይኔ በቃ የተባለው ነገር ደረሰ መሰለኝ ብዬ ወደ ቤት ሮጣለሁ። ወደ ቤት ስሮጥ እያንዳንዱ ቤቴ ላይ ሻማ ይበራል። እያንዳንዱ ጓሮ ላይ አጥሩ ላይ ሻማ ያበራል። እያንዳንዱ ቤት አንዳንድ ሻማ ይበራል እና ሻማ ሁሉም ቦታ አለ። አንዱ በርቶ ሊያልቅ ያለ አለ፣ በቃ ወደ ማለቅ ደረጃ፣ አንዱ ገና እየበራ ሙሉ አለ። እና እንዲህ አይነት መልእክት በመካከል ስተላልፍ ነበር። ያለችን ቀሪ ጊዜ የዚችን የሻማ እድሜ ብቻ ናት፣ ያለችን የሻማ እድሜ ብቻ ናት ያለችው የሚል መልእክት ተላልፈ በመሃል እኔም ደግሞ ያን እወስድና አስተጋባለሁ። ያለችው የሻማ እድሜ ብቻ ናት እያልኩ አስተጋባለሁ። ከዛ ሰዎች ተነደባበሩ። በቃ ሰው ውዝግብ ውስጥ ገባ። አንዱ ሌንስ ለወረት ሊሮጥ አለ። በሩጫ እኔ ወደ ቤቴ እየሮጥኩ ነበር። እና ከዛ በኋላ በህይወት የሚመለከቱኝ እኔን የሚመለከቱኝ መልእክቶች በዛ መካከል ተላልፈውልኝ ነበር። ያን ይቅርና እና እግዚአብሔር ድንገት ሊያስቀምጥ ወይም ሊያስተላልፍ የፈለገው በህይወታችን ድንገት ጥቂት ዘመን ብቻ እንዳለን ወይም እችን የሻማ ህይወት፣ እንግዲህ ሻማ ማለት ከበራ እስኪያልቅ ድረስ ምን ያክል ሰዓት እንደሚፈጅ ይታወቃልና ያለችን ጊዜ ሻማ ህይወት ብቻ ናት የሚል መልእክት ነው ታለፍና እችን ድንገት ለሌሎች ወንድሞች ለንስሐ ጊዜ እንዳይሰጡና ለንስሐ እንዲገቡ ወይም የዛ መካከል ህይወታቸውን እንዲፈትሹ ለማድረግ ያክል ነውና ወንድም አመሰግናለሁ። ስለሰማኸኝ ቃል እግዚአብሔር ይስጥልኝ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ስርጉተ ማርያም ነኝ ከሮማ። ብሩኬ እንደምን ዋልክ? ዛሬ ያየሁትን ህልም ልነግርህ ነው። ይጠቅማል የምትል ከሆነ public ማድረግ ትችላለህ። ምን አየው መሰለህ? አንድ ቀን ማታ ነው፣ የመምህር ንጉሳችን እያስተማሩትን ትምህርት እየሰማው ነበረ። ከዛ እንቅልፍ ወሰደኝ። ከዛ በህልሜ ምን ያለው የሆነ ሰውዬ እኔ ከልጄ ጋር ያለው ይመስለኛል። 8 ዓመት የሆነው ልጅ አለኝ እና ከእሱ ጋር ሆነን ይመስለኛል መንገድ ላይ ሆነን የሆነ ሰውዬ ልጄን ይወስደዋል። የሆነ ጥቁር ሰውዬ ትልቅ የሆነ ቆዳ ምናምን የለበሰ የሚያስፈራ ሰውዬ ይይዘዋል። ይዞ በእጁ ስር ያደረገው ይመስለኛል። ከዛ ወይኔ ሮቤል ልጄን ልጄን ምናምን እያልኩ ስል እየተጨነኩኝ በአጋጣሚ ልጄ ያመልጠውና ከእጁ ውስጥ እንዴት እንደወጣ አላውቅም። ያመልጥና ወደ እኔ እየሮጠ ይመጣል። ከዛ ወደ እኔ እየሮጠ ሲመጣ ቤተክርስቲያን ከጎናችን ቤተክርስቲያን ያለ ይመስለኛል። ሩጥ ሂድና እዛ ቤተክርስቲያን ውስጥ ተደበቅ እለዋለሁ እና እያልኩት እኔ እሱን እያወራው እያለ ከኋላዬ የመምህር የንጉሱ እሳቸው ድምጻቸውን የምሰማቸው ይመስለኛል። እና ምን ይላሉ ከኋላ የሆነው ሰዓቱ ደርሷል፣ አሁን ሁላችንም ወደ ማረፊያ ማለት ወደ ተዘጋጀው ቦታ ግቡ፣ ሰዓቱ ደርሷል ይላሉ። ልክ እንደዚህ ሲሉ ሁላችንም ሌላም ሰዎች ያሉ ይመስለኛል። ብዙ ሰዎች ተሰብስበን ወደዛ ወደ የተዘጋጀልን ቦታ ደግሞ ያው ቤተክርስቲያን ውስጥ ይመስለኛል ወደ ቤተክርስቲያን ውስጥ እንገባለን። እሳቸውም አብረውን ሁሉም ሰው ተሰብስበን ወደ ቤተክርስቲያን ውስጥ ገባን። ከዛ ወደ ቤተክርስቲያን ውስጥ ስንገባ ለእኛ የተዘጋጀ ቦታ ያለ ይመስለኛል። እዛ ገብተን ካለንበት ቦታ ደግሞ ወደ ውጭ የምናይበት እንደ መስታወት አይነት ነገር ይታያል። የሚሆነው ነገር ማየት ያስችላል። እና እንደዛ አይነት ቦታ እንዲያየውኝ እልሃለሁ። ሁለተኛ ደግሞ አሁን ከ2 ቀን በፊት ምን አየው መሰለ? እናቴ ሞታለች። እናቴ ቆራቢ ነበረች፣ ነፍሷን ይማረውና እሷን ደግሞ አሁን በህልሜ መታ ይመስለኛል። የሆነ ብዙ ሰው ተሰብስበን ድንገት ትመጣለች። እናቴ የለበሰችው ሰማያዊ ነው። ቆብ ሰማያዊ ቆብ ልብሷ በሙሉ ሙሉን ሰማያዊ ለብሳለች። እና ምን ትላለች? ችግር መጥቷል፣ ችግር እየመጣ ነው፣ ችግር እየመጣ ነው፣ አደጋ ላይ ናችሁ፣ ችግር እየመጣ ነው ትላለች። እና በጣም ተጨንቃለች እሷ። እና ሰዎችም ብዙ አሉ እና እዛ መሀል ነው ሰዎች እየሰሟት የምትለኝ ለእኔ የምትነግረኝ። እና ከዛ ልክ እንደዚህ እያለች እሷ እንደዚህ እያለች ጥይት ምናምን መተኮስ ይጀምራል። ከዛ ሁሉም ሰው እየተሯሯጠ ሊያመልጥ ይሯሯጣል። እየተሯሯጠ ከዛ የት እንገባለን? ቤተክርስቲያን ውስጥ እንገባለን። አሁንም ቤተክርስቲያን ውስጥ ገብተን እኔ ዞር ብዬ እናቴና ያንቺም ብዬ ስላት እሷ ግን አትገባም። ወደዛው በመጣችበት በኩል ተመልሳ ሄደች። እኛ ግን ቤተክርስቲያን ውስጥ ስንሰበሰብ አየሁ እልሃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ የዓለም ብርሃን ቤተሰቦች እንዲሁም የቅዱስ ገብርኤል ማህበርተኞቼ፣ እኔ አንዲት ራእይ አይቼ ነው። እሱም እጅግ ደስ የሚል በ11/7/2014 እኔ ቤት ነበረ የጸሎት መርሃ ግብሩ። መርሃ ግብሩ እጅግ ደስ ይል ነበረ ያሳለፍነው። እጅግ በጣም ደስ የሚል ውይይት፣ እጅግ ትምህርት ነኮች ምስክርነቶች የነበረበት ውይይት ነበርና በዛ ዕለት ሌሊት 9 ሰዓት ከጸሎት በኋላ ራእይ አየሁ። አየር ኃይል ይመስለኛል። በጣም ብዙ ወታደሮች ባሉበት እጠራለሁ፣ እሄዳለሁኝ። እዚህ ስራ ተቀጥረሻል ይለኛል ወታደሩ። እኔ እላለሁ አዎ፣ እኔ እኮ ስራ ተቀጥሬ አላውቅም፣ የስራ እውቀቱም የለኝም፣ ስራ ትቻለው፣ ስራም ሰርቼ አላውቅም እላቸዋለሁኝ። ስራማ ትችያለሽ፣ ስለዚህ እዚህ ተቀጥረሻል፣ ስራው መስራት አለብሽ ይሉኛል። እሺ የስራው ዘርፍስ ምንድን ነው ስል ጠየቅኩት። በወረቀቱ ላይ የስራው ዝርዝር ተሰጥቶሻል፣ የሁላችሁም በአንድ ላይ በአንድ ወረቀት ወጥቷል፣ ሁሉም የስራ ድርሻ አለው። ያንቺ ግን የሚሆነው ነጭ ነጯን አንሶላ፣ የወታደሩን ነጭ ነጯን አንሶላ ወደ ቤት ውስጥ ትሰበስቢያለሽ ይለኛል። ተረኛ ደግሞ የቀረውን ይሰራል ይለኛል። እናንተ እናንተ የምል ይመስለኛል የቅዱስ ማህበርተኛ እህት ወንድሞቼን። እኔ ስራ ተቀጠርኩ እላቸዋለሁ። እንዴ እኛስ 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 ይሉኛል። እናንተም ተቀጥራችኋል፣ ዝርዝሩም ወጥቷል፣ ወረቀታችሁን ተመልከቱ፣ ወረቀታችሁንም አንብቡ፣ ጠይቁም እላቸዋለሁ። እሺ እኛም ተቀጥረናል፣ ተሰጥቶናል፣ ስራም ተሰጥቶናል ይሉኛል። አዎ እላቸዋለሁ። እኔ ግን ስራዬን ለመጀመር ፊቴን አዞራለሁ። ወደ ስራዬ ፊቴን ሳዞር በጣም እጅግ ብዙ የሆኑ ህዝብ አያለው። እነዛም ህዝቦች እንዴ እነዚህ ህዝቦች ምንድን ናቸው እልና ወደ እነሱ የምጠጋ ይመስለኛል። ስጠጋ ይሸሹኛል። አሁንም ስጠጋ ይሸሹኛል። አይ ይሄ ነገር ለእኔ ነው ቅርብ የመሰሉኝ እንጂ እነሱ ያሉት ሩቅ ናቸው እልና ወደ አንሶሌ ለመሰብሰብ ቅርጫቴን ይዤ ስል ብንንላለሁ። ወለተ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን አላችሁ የኢትዮጵያ የዓለም ብርሃን ቤተሰቦች? ይህንን ድንቅ ምስክርነት ለመስጠት ነው። በሁን ነው፣ በሁን ነው፣ ሳልተኛ በሁን ነው። እኔ ጋ የቅዱስ ገብርኤል የጽዋ ማህበር እኔ ጋ ነበርና የጽዋውን አልባሳት እያጠብኩ ሳለ ልጄ ሳይክል ይዛ፣ የ4 ዓመት ልጅ ናት። ሳይክሏን ይዛ እየነዳች ትሄዳለች። ልጄ ትወድቂያለሽ እረፊ እላለሁ። እንደዛ ብያልኩ ትንሽ ሄድ እንዳለች ከሳይክሉ ላይ ትወድቃለች። የሳይክሉ መሪ አንገቷ ላይ ማንቁርቷ ላይ ይወጋታል ስትወድቅ። እዛን ጊዜ አይኗም ስልምልም ይላል። እሷም በቃ እንትን ብላ ልፍስፍስ ብላ በቃ ትወድቅብናለች። ከዛ በኋላ በቃ እየተሯሯጥኩ ያንን የያዝኩትን የቅዱስ ገብርኤል አልባሳትን እያጠብኩበት የነበረውን ውሃ ብድግ አረኩና ሄጄ ድፍት አደረኩባት እለዋለሁ። ከዛ ብድግ አለች። የወንድሜ ልጅ አጠገቧ ነበርና ሊያነሳት እየሞከረ ነበርና ድፍት ሳረግ እሱ ይሸሻል። ምነው አንቺ እንዴት ውሃ ትደፊባታለሽ? ያቃጥላታል እኮ ይለኛል። ሲል አይ ምንም አትሆንም ምንም አትሆንም ስል ብድግ አለች። እሷም ከዛ ገባች፣ በቃ መጫወት ጀመረችና ከዛ በኋላ የጽዋውን ልብስ ብዙ ሰው ምስክርነት ይሰጥ ነበርና እኛ ማህበር ውስጥ የጸሎታችን በ11 እኔ ቤት የጸሎት ፕሮግራም ነበርና እዛ ላይ በጣም ብዙ ምስክርነቱ እየተሰጡ ነበረ። ያንን ስለሰማውና አስቀምጪም ስለተባልኩኝ የጽዋውን አጥቤ በሃይላንዶች አስቀመጥኩኝ እና በጣም በቃ ሁላችንም የያዝነውን አክብረን ብንይዘው ሁሉ ነገር ያለው በእጃችን ላይ ነው። አምነን እስከ አደረግን ድረስ ሁሉ ነገር ፈውሱ ያለው እጃችን ላይ ነውና የያዝነውን ነገር አክብረነው እንጠቀምበት እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዢ አሜን። ሰላም ብሩክ፣ እንደምን ሰንብተሃል? እኔ ልዑል እግዚአብሔር ይመስገን ደህና ነኝ። ብሩክ፣ እኔ አጸደ ማርያም እባላለሁ እና ወደ ኢትዮጵያ ዓለም ብርሃን መልእክታትን መከታተል የጀመርኩት ሰኔ 2013 መጨረሻ ላይ በአንዲት የልጄ ጓደኛ አማካኝነት መረጃውን ሰምቼ ነበር። ሆኖም ግን በሰዓቱ ትንሽ ቅሬታ አድሮብኝ ነበር። ምክንያቱም በአባቶች ጅራ እኔ ማን ነኝ እና ነው የእነሱን ኃጢአት የምናገረው፣ እግዚአብሔር ራሱ ቤቱን ያጥራ ብዬ ነበር። ታምረ ማርያም ላይ የሰማሁትን ነገር ነበረ። ይኸውም በአንድ ባዕድ አምልኮ ላይ የሚሳተፍ አንድ ካህን ነበር ይላልና ይህንን የባዕድ አምልኮ ሲያከናውን አንድ የንስሐ ልጁ ያየውና እኔ ሁለተኛ እሱ ቀድሶ አያቆርበኝም ብሎ ከስጋው ደሙ ተከልክሎ ሲኖር አንድ ቀን በህልሙ ያንን የንስሐ አባቱን ሰይጣናት በእሳት ጅራፍ እየገረፉ ቅድስት ቤተ ክርስቲያን ደጅ ድረስ ሲወስዱትና ልክ ወደ ቤተ መቅደስ ሲገባ ሲገርፉት የነበሩት አጋንንት ከአጥር ውጭ ሆነው ሲጠብቁትና ካህናት ቀድሶ ከወጣ በኋላ መልሶ እነዚያ አጋንንት ሲገርፉት አይቶ እኔ ሁለተኛ አልፈርድም ብሎ ወደ ስጋው ደግሞ መቀበል ሄደና ብሩክ፣ ይህ የኔንና የልጆቼን ልብ ያዋዠቀ ነገር ነበር። በእርግጥ ቤተ ክርስቲያን በጣም ስርዓት እንዳጣችና በልማድ ተመላላሾች መኖራችን እርግጥ ነው። እናም በዚሁ እንዳለው አንድ ቀን ክረምት ውስጥ ነው ከትንሿ ልጄ ጋር ወደ ገዳም የምንሄድ ይመስለኛል እና ቦታው በጣም ቁልቁለት ይመስለኛል። እኔና ልጄ እየሄድን ሳለን አንድ ትልቅ ሴት ከፊታችን ራቅ ብላ የምትሄድ አያለሁ እና ድንገት ትልቋ ሴትዮ የምትወርደውን ቁልቁለት ትታ ወደ ኋላ ምልስ ትላለች። እኔም በርቀት እያየኋት ምን ነው ምንድን ነው ስላት የጅብ መንጋ ትለኛለች። ከዛ ወይ ወይ በይ ነይ እንዳይበላን እንመለስ እላትና ልጄን ወደ ኋላችን ተመለስን። ትንሽ የጭቃ ቤት እናገኛለን። ከዛ እዛች ቤት በሩን ከፍተን ልንገባ ስንል ብዙ የቆሎ ተማሪዎች ይመስሉኛል ከኋላችን እኛ ስንገባ ተንደርድሮ በላያችን ላይ ሲገቡ፣ ቤቱ ውስጥ ደግሞ ብዙ ካህናት ማህሌት ቆመው ይመስለኛል። ግር ብለን ስንገባ ምንድን ነው ሲሉን ጅብ ስንላቸው አይ አይ ሳንበላ ብለው ይሉናል። ከዛ እኔና ልጄ ተነስተን እንደገና ከዛች ቤት ወጥተን ወደ ቤታችን እንሄዳለን። እቤታችን ከደረስን በኋላ የቤታችን በር የገጠር የእንጨት በር የሆነ ይመስለኛል እና በዛ በበሩ ቀዳዳ እያየው ለልጄ አንቺ እነዛ ጅቦች ተከትለው መጥተው ይሆን እንዴ ብዬ በበሩ አሾልቄ ስመለከት ትልቅ አንበሳ በራችን ላይ ፊቱን ወደ ቤታችን አድርጎ አንገቱ ላይ የባንዲራ ምልክት ልክ እንደ ቀስተ ደመና በክብ አንገቱን ከቦት ተኝቶ አንገቱን ቀና አድርጎ በር በራችን ሲመለከት አየሁትና ወይኔ ወይኔ አንበሳ በራችን ላይ ተኝቷል ብዬ ለልጄ እየነገርኳት ብንን አልኩኝ። እና ብሩክ ከዚህ በኋላ ማሰብ ጀመርኩኝ። ማለትም ከአሁን በፊት አቡነ ጳውሎስ እንደመጡ አካባቢ ነበረ። ወደ አቡነ ተክለ ሃይማኖት እትሳ ገዳም ማዶ ላይ የምትገኝ ማርያም ገዳም የምትባል ገዳም አለች። በወቅቱ ሕማማትን ለማሳለፍ እዚያ ሄጄ ነበርና የገዳሙ መነኮሳት የጳውሎስን ስም እንዳትጠሩብን ያለበለዚያ ወደ በረሃ እንሄዳለን እያሉ ሲናገሩ ሰምቼ ነበር እና በወቅቱ እኔ ለምን እንደዛ እንዳሉ አልገባኝም ነበረ። ሁለተኛ ደግሞ በበረሃ አንድ የሚኖሩ መናኝ በስልክ የማውቃቸው አሉና እኔ ንስሐ ገብቼ ስጋ ወደሙን መቀበሌን ስነግራቸው አይ አይ ለመሆኑ ማን ነው አቀባይ? ማንስ ነው ተቀባይ? ምን ካህን አለ? የአዲስ አበባ ካህናት መነኩሴ ልብሳቸውን አንዠርግገው ሕፃናት ሁሉ ቁረቡ እያሉ ገደል እየሰደዱ ነው ያሉትና አይሆንም አይሆንም እንዳትቀበይ፣ ቆይ የደፈረሰው ይጥራ፣ ዝም ብላችሁ ቤት ውስጥ እመብርሃንን ዘክሯት አሉኝ። ሶስተኛም የክቡር አለቃ አያሌውን ትምህርቶች ውግዘት ስለሰማው የኢትዮጵያ የዓለም ብርሃን ትክክል ነው ብዬ በራሴ በደካማ አይምሮዬ ተገነዘብኩኝ። እና ብሩክ አሁን እኔ የምነግር እግዚአብሔር በምክንያት እኔን እንደሰማኝና እንድሰማና እንድቀበል ያደረገኝ አምላክ ልጆቼና ቤተሰቦቼን ልቦናቸውን ከፍቶ ከእኔ ቀላቅሎቸው በአንድነት እግዚአብሔርን እንድናመሰግን በጸሎት አስቡኝ አደራ። አጸደ ማርያም ነኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እግዚአብሔር ይስጥልኝ።
ብሩኬ እንዴት ዋልክ? እንዴት ከረምክ? እኔ ብርሃነ መስቀል እባላለሁ። በዓለም ስሜ ውብሸት እባላለሁ። የመርካቶና ተክለ ሃይማኖት አካባቢ የእመቤቴ ድንግል ማርያም የጽዋ ማህበር አባል ነኝ። የኢትዮጵያ ዓለም ብርሃን የመጀመሪያ ዙር ተመዝጋቢ ነኝ። እግዚአብሔር ያደረገልንን ድንቅ ታምር ለመግለጽ ፈልጌ ነው። ብሩኬ ነገሩ እንዴት ነው? እሁድ ዕለት ማለትም በ20/07/2014 ዓ.ም. ጠዋት 5 ሰዓት ላይ ከቤተሰቦቼ ጋር እኔና ባለቤቴ ሌሎች ሶስት ልጆቼን ይዤ ቅዱስ እስጢፋኖስ ቤተክርስቲያን የግል ጸሎታችንን ለማድረግ ቤተክርስቲያን ቅጥር ግቢ ውስጥ ገብተን ባለቤቴ ጸሎት እያደረገች በእጇ ይዛ የነበረውን ሞባይል ስልክና የቤታችንን ሙሉ ቁልፍ ተቀምጣበት የነበረው ደውል ቤቱ አጠገብ ነበርና ጸሎት የምናደርገው ተቀምጣበት የነበረበት አግዳሚ ወንበር ላይ ሞባይሏንም የቤቱን ቁልፍ ቁጭ አድርጋ ጸሎት ጨርሳ ሁሉን ነገር ከጨረስን በኋላ ከአውደ ምሕረቱ ወርደን ደግሞ ታች ጥላ ስር በአትክልቶቹ ባህር ዛፎቹ ስር ቁጭ ብለን ለአንድ ሰዓት ተኩል ያህል ቤተክርስቲያን ቁጭ ብለን ጨርሰን አቡነ ዘበሰማያት ደግመን ወደ ቤታችን ልጆቻችንን ይዘን ሄደን ልክ ቤታችን በር አካባቢ ልንደርስ ስንል ስልኩንም ሞባይሉንም ቁልፉንም እንደረሳን አወቅን። በጣም ተደናግጠን እንግዲህ እግዚአብሔር ንብረታችንን ይጠብቅልናል፣ ካገኘነውም አገኘነው፣ ለማንኛውም እስቲ ብለን ተመልሰን እስጢፋኖስ ገባን። የተቀመጥንበት ቦታ ስናይ ቁልፉም ስልኩም የለም። ከዛ ምናልባት ቁልፉን ይጥሉልን ይሆናል ብለን ቁልፉን ግቢ ውስጥ ዞር ዞር ብለን ስናይ ቁልፉን ማግኘት አልቻልንም። ከዛ በመጨረሻ ምንድነው ያደረግኩት? እዛው ሆኜ ስልኩ በእኔ ስልክ ባለቤቴ ስልክ ላይ በተደጋጋሚ ጊዜ ስደውል ስልኩ አይነሳም። ከዛ ለዘበኞቹ ምናልባት ቁልፉን የሚጥሉልን ከሆነ ቁልፉን ካገኛችሁ ስጡን ብለን ስልኬን አስቀምጬ ወደ ቤቴ መጣሁ። ቤትም መጥቼ የመኖሪያ ቤቴን በር ዋናውን መግቢያ በር በቁልፍ በካቻ ቤቴ ፈልቅቄ ቤት ገባውና ስልክ በተደጋጋሚ ጊዜ ስልኳ ላይ በእኔ ስልክ ስደውል በተደጋጋሚ ጊዜ ስደውል አነሳልኝ አንድ ወንድ። ልክ ሲያነሳልኝ በእግዚአብሔር ስም በድንግል ማርያም ስም በሰማዕቱ ቅዱስ እስጢፋኖስ ስም ስለው እንዴ ምን ሆነህ ነው ምን ሆንክ ሲለኝ አይ የያዝኩ ስልክ የባለቤቴ ስልክ ነው፣ እስጢፋኖስ ቤተክርስቲያን ጸሎት አድርገን ጨርሰን ረስተን ወጥተን ነው፣ እባክህ ስልኩ የባለቤቴ ነው ስለው ከስልኩ ጋር ምን ነበር አለኝ። አይ ቁልፍ አለኝ የቢሮ ቁልፍና የቤት ቁልፍ አንድ ላይ ነበረ ስለው አይ ቁልፉ እኔ ጋ ነው ስልኩም እኔ ጋር ነው። እኔ እኮ ለአንድ ሰዓት ያህል ግቢ ውስጥ ቁጭ ብዬ ጠበቅኩ፣ ይደወልና ስልኩን ሰጣችኋለሁ ብዬ ስጠብቅ ስላልደወላችሁልኝ ነው። እኔ ደግሞ ዛሬ ያው ኩለ ጾም ስለሆነ ደብረ ዘይት ቤተሰቦቼ ጋር መሄድ ስለፈለኩ ወደ ደብረ ዘይት እየሄድኩ ነው። ቁልፉም ስልኩም እኔ ጋር ነው ያለሁት። ምንም አታስቡ፣ ስልኩንም ቁልፋችሁንም ሰጣችኋለሁ ከቻልኩ ዛሬ ማታ፣ አለበለዚያ ደግሞ ነገ ጠዋት መጥተህ አለህበት ትወስዳለህ አለኝ። እግዚአብሔር ይስጥህ ወንድሜ፣ እግዚአብሔር ይስጥህ ብዬ አመስግኜ ስልኩን ዘጋው። ከዛም ወደ ማታ አካባቢ 12 ሰዓት ላይ ስደውልለት አይ እኔ ያለሁት አሁን አየር ጤና ነው፣ መተህ መውሰድ የምትችል ከሆነ መተህ ልትወስድ ትችላለህ አለኝ። እንዳለኝ አየር ጤና ሄድኩኝ፣ አገኘሁት። አየር ጤና ትምህርት ቤት ሁለተኛ ደረጃ ትምህርት ቤት በራፍ ላይ ጠብቆኝ ነበር ከባለቤቱ ጋር። ደወልኩና አገኘሁት። ስልኬንም ቁልፉንም ሰጠኝ።
እና ስልኩንም ቁልፉንም ተረክቤ ወደ ቤት የመጣሁና እግዚአብሔር ለእኔ የሰራልኝን ድንቅ ተአምር ለመግለጽ ፈልጌ ነው። ምክንያቱም ኢትዮጵያ ዓለም ብርሃን ቤተሰቦች ሆነን እግዚአብሔር ለኢትዮጵያ ዓለም ብርሃን ቤተሰቦች የገባልን ቃል ኪዳን እንዳለ አባታችን በተደጋጋሚ ጊዜ ይነግሩናል። ምንም እንደማንሆን በተደጋጋሚ ጊዜ ይነግሩ ነበር። እኔም በዛ ምንም አይነት ጥርጣሬ የለኝም እግዚአብሔር በሚያውቀው። ግን ያው ስጋ ለባሽ ነኝና ስልኩ እንደው ላይገኝ ይችላል ብዬ ትንሽ ተጠራጥሬ ነበር። ግን እግዚአብሔር ይህንን ተአምር ይህንን ድንቅ ነገር ለእኔ ሊያስተምረኝ ሊያሳየኝም ስለፈለገ ስልኩንም ቁልፉንም በማግኘቴ ይህን ድንቅ ተአምር ለመንገር ፈልጌ ነው። ምክንያቱም ይሄ ትልቅ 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 ተአምር ነው። ትልቅ ድንቅ ተአምር ነው። ቤተክርስቲያን ውስጥ ዛሬ መቅደስ ውስጥ ስልክ ተሰርቆ የሚወጣበት፣ ጫማ ተሰርቆ የሚወጣበት ቤተክርስቲያን ውስጥ እግዚአብሔር ግን የኢትዮጵያ ዓለም ብርሃን ቤተሰቦችን ንብረት እንዴት አድርጎ ጠብቆ እንዴት አይነት መልካም ሰው ጋር አስቀምጦ እንደሚመልስልን ያሳየኝ ድንቅ ተአምር ስለሆነ ለወንድሞቼ፣ ለእህቶቼ፣ ለኢትዮጵያ ዓለም ብርሃን ቤተሰቦች፣ ለእናቶቼ፣ ለአባቶቼ ትልቅ መልእክት ስላለው ይህንን እንድታስተላልፍልኝ ፈልጌ ነው። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ ርስተ ድንግል ማርያም። ሰላም ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። አመሰግናለሁ። ብሩኬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ከረማችሁ ውድ የኢትዮጵያ የዓለም ብርሃን ቤተሰቦች? እስከዚህች ሰዓት ላደረሰን ለእግዚአብሔር አምላካችን ክብር ምስጋና ይሁን፣ አሜን። ኢትዮጵያ መሆኗን ለዓለም ብርሃን ጠልቶታል ወንድሜ፣ አስቧል እንድትሆን ሁሌ ድሃ ሀገሬ፣ የረሃብ ምሳሌ የጦርነት አምባ፣ ሁሌ የምትገፋ የበታች የምታፈስ የድሃን እንባ፣ የምትሆን ለማኝ ፍርፋሪ ለቃሚ፣ ለራሷ ማትሆን የባዳ ሆና የምትቀር የነጮች ቃራሚ፣ በውሸት ተጠምቆ ትውልድ የተጋተው የምዕራቡ ወይን ጠጅ ሕዝቧን ያሰከረው የዲሞክራሲ ቅዠት ሰቅዞ የያዘው እምነቱን ያሳጣው ያረገው የበታች የራሱን ቀምቶ አድርጎታል የሌላን ሰው አንጋች። እምነት ስለሌለው ያየነውን አያይም፣ ኢትዮጵያ የዓለም ብርሃን ብንለው አያምንም፣ ተይዞ በውሸት በሚያታልል ዓለም። እኛ ግን እንላለን ኢትዮጵያ የዓለም ብርሃን ዓለምን ስትገዛ በእምነት ስላየን ለሥላሴ ክብር ምስጋና በትንሣኤው እንቆማለን። ስነግስ ፍርሃት ስናይ የቅጣት ፍርዱን ቸሩ አምላካችን ሲዘረጋ ለጥፋት እጆቹን ሲበዛ መገፋት ሲበዛ ጭካኔ መድረሱን እወቁ የኢትዮጵያ ትንሣኤ። ሞት ሲሰፍን ሲበረክት ቅስፈት መላከ ሞት ሁሉን ሊወስድ ሲዘምት ሲቀጥን መንገዱ ሲጠብ ቀዳዳ ወንፊቱ ሲያበጥር ሲጠርግ ሲያይል አጥፊ እሳቱ ሲላኩ የቅጣት የመቅሰፍት መላእክቱ አሜን እንላለን ሥላሴ ተመስገን ነውና ትክክል የሚፈርድ በቅን አንጠይቅም ምክንያት አንልም ለምን እንላለን ሀሌሉያ የማያውቅ ነውና ስህተት ጠብቋልና የአዳምን ዘር እንዲመለስ በትዕግስት። እንጽና በቃሉ ከቶ እንታመን ሳይገባን ለሰጠን ለክብር ላሰበን። ተዋደዱ ተሳሰቡ ላርጋችሁ የትንሣኤ ሙሽራ ጻዕዳ ላልብሳችሁ ላሳርፋችሁ ከዓለም ሴራ ልስጣችሁ ማዕረግ ሁኑ አርበኞቼ ላሳልፋችሁ ክፉን ቃል ኪዳን ሰጥቼ ብሎናል መድኃኔ ዓለም ሰጥቶናል ስጦታ ማንም ያላየውን አሳየን አስቀመጠን በከፍታ። ማነው የተገባው ይሄ ሁሉ ማዕረግ እንደ ፍቃዱ ኖሮ ትክክል የሚያደርግ? ማነው ምሳሌ የሚሆን የሄደ በቃል በሕጉ የነጻ የጠራ ክፋት በሌለው በልቡ? ተሰጥቶናል ተስፋ የሕይወት ቃል ኪዳን ምስራች ትንሣኤ ከጥፋት ለመዳን። አናወላውል እንጽና ለእውነት ንስሐ እንግባ አንጉደል ከእምነት እንደምቃለን ለትንሣኤ በሦስቱ ቀለማት። እንቆማለን በደስታ ዝማሬ እናያለን ስትገዛ ዓለምን ሀገሬ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ተጻፈ መጋቢት 9 2014 ዓ.ም በወለተ ኪዳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት ከረማችሁ? ውድ የኢትዮጵያ ዓለም ብርሃን ቤተሰቦቼ፣ የመድኃኔዓለም ሰላም ከሁላችን ጋር ይሁን። የእመቤታችን አማላጅነቷ ፍቅሯ ከሁላችን ጋር ይሁን። አሜን። አንድ ያየሁት ህልም ነበረ። በ21 20 ለ21 ማለት ነው። አንድ ቤተክርስቲያኑ እንደ አቀማመጡ እንደ አዳሪ ኪዳነ ምሕረት ይመስለኛል። እዛ ዳር ላይ ልሳለም ሄድኩኝና ግቢ ውስጥ ቆሜ ከተሳለምኩ በኋላ ህዝቡ እያስቀደሰ ተሰጥቶ ይመልሳል። ከዛ እኔም በጣም ደስ አለኝና አብሬ ተሰጥቶ መስጠት ጀመርኩኝ። ተሰጥቶ እየመለስኩ እያለ አንድ ሴት ከአዳራሽ ውስጥ ትመጣና፣ አዳራሽ ማለት የቤተክርስቲያን ዳር ላይ የሚሰራ ብዙ ህዝብ የሚይዝ እንደ ዝክር ቤት አይነት ነውና ከዛ ውስጥ ፈጠን ፈጠን እያለች ትመጣና ነይ አንቺ እዚህ እንድታስቀድሺ አልተፈቀደልሽም፣ ማን እዚህ አስቀድሺ ያለሽ ትለኝና እኔና አንቺ የምንሰራው ብዙ ስራ አለ ብላ ትወስደኛለች። እሺ እላትና አብሬ እዛ ዝክር ቤት ውስጥ እገባለሁ። ስገባ ቤቱ በጣም ሰፊ ነው። ብዙ በእቃ በምን በምን ጭንቅንቅ ያለ ነው ቤቱ እና እንደዚህ ሰዎች ያረፉበት ይመስላል ቤቱ። የተለያየ ስንቅ ምናምን ልብሶች ምናምን ብዙ አለ። ከዛ ብዙ ምክር ትመክረኛለች። የመከረችኝን ብዙም አላስታውስም። ይሄን አርጊ ይሄን አርጊ እያለች ትመክረኛለች። ይሄን ስሪ ይሄን ስሪ እያለች እሺ እሺ ይላትና መጨረሻ ላይ ብዙ ስራ እንሰራና አብረን ምሳ ማዘጋጀት አለብን ብላ ምሳ ይዘጋጃል። አሁን አንቺ ምግብ ትበያለሽ ከእንግዶች ጋር ትለኛለች። እሺ እላታለሁ። ምሳውን ለኔ ለሊቀ ሊቃውንት አያሌው ለሊቀ ሊቃውንት አለቃ አያሌውና ሌላ አንድ ካህን ሶስቱንም አንድ ላይ እንበላለን። ከዛ ከበላን በኋላ በመጀመሪያ ሊቀ ሊቃውንት አያሌው ይባርካሉ ገበታውን። ከዛ ቀጥሎ ማላውቃቸው ጠይም ረጅም ካህን ናቸው። ስብሐት ይላሉ። በልተን ካበቃን በኋላ ስብሐት ብለው ሲጨርሱ ሊቀ ሊቃውንት አለቃ አያሌው ያሳርጋሉና መጨረሻ ላይ ይፍቱ ፍታት እግዚኦ መሐረነ ክርስቶስ 12 ጊዜ፣ በእንተ ማርያም መሐረነ ክርስቶስን 12 ጊዜ እንድንል ያዙናል እንላለን። ከዛ እግዚአብሔር ይፍታ ይሉናል። እንደዛ ሲሉ በጣም ደስ አለኝ። በስንት ጊዜ ሁሉ በውግዘት ታስሮ ይፍታ መባል ካቆምኩኝ ስንት ዘመን ሆነኝ ብዬ በጣም በሊቀ ሊቃውንት በእውነተኛው ካህን አንደበት ይፍታሽ መባሌ በጣም ደስ ብሎኝ ብንን አልኩኝ። ይሄንን ያየሁት። አመሰግናለሁ። ደህና ሁኑ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ